በጌታ አሸንፋለሁ፣ በአምላኬ ድል አደርጋለሁ፣ አልሸነፍም ለጠላቴ፣ ድል አድራጊ ነው መድኃኒቴ። በጌታ አሸንፋለሁ፣ አምላኬ ድል አደርጋለሁ፣ አልሸነፍም ለጠላቴ፣ ድል አድራጊ ነው መድኃኒቴ። መከራን ድምፁን ሰምቼ ወጣሁኝ ወገኔን ትቼ፣ ከነዓን ኑሮዬ ሆኗል፣ ዘመኔን አብዝቶልኛል። እግዚአብሔር አሸንፋለሁ፣ አምላኬ ድል አደርጋለሁ፣ አልሸነፍም ለጠላቴ፣ ድል አድራጊ ነው መድኃኒቴ። ጎልያድ ቢዝትብኝ ታናሽ ነው ብሎ ቢስቅም፣ በጌታ አሸንፌአለሁ፣ በአምላኬ ድል አድርጌአለሁ። በእግዚአብሔር አሸንፋለሁ፣ በአምላኬ ድል አደርጋለሁ፣ አልሸነፍም ለጠላቴ፣ ድል አድራጊ ነው መድኃኒቴ። ቢበዛም ስደት መከራ፣ ጉዞዬ ቢሆን ተራራ፣ እስከ ሞት በወደደኝ በጌታ ባለድል ነኝ። በጌታ አሸንፋለሁ፣ በአምላኬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች ሁላችሁም በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። ሰብሳቢያችን አምላካችን እግዚአብሔር፣ ጠባቂያችን እርሱ ታዳጊያችን፣ በቸርነቱና በምሕረቱ በይቅርታው ጠብቆ ለዚህች ዕለትና ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን ይህንን ሌላ አዲስ ቀን ተጨማሪ አድርጎ በሕይወታችን ላይ በዘመናችን ላይ ተጨማሪ እድል አድርጎ ስለሰጠን እግዚአብሔር ቃል እንድንታነጽ በቃሉ እንድንኖር ስለወደደ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን እንደወደደና እንደፈቀደ በሰጠን ጊዜ እንማማራለን። በቃሉ በኩል ማትረፍ እንዲሆንልን፣ ቃሉ በእኛ ሕይወት ውስጥ እንዲሰራ የሚነግረንን ቃል ሰምተን 30 እና 60፣ 100 ያማረ ፍሬ እንድናፈራ የአባቶቻችን አምላክ ልዑል እግዚአብሔር መልካም ፈቃዱ ይሁንልን። እንደ እግዚአብሔር አምላካችን መልካም ፈቃድ በዛሬው መርሃ ግብራችን ላይ የምንማማርበት የትምህርታችን ርዕስ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ በሚል ይሆናል። ከእኛ ጋር ያሉት ከእነርሱ ጋር ካሉት ጋር ይበልጣሉና አትፍራ በሚል ኃይለ ቃል እንማማራለን። የትምህርታችን ዋና መሰረታዊ ዓላማ በፍርሃት ውስጥ የሚኖረውን ሕዝብ፣ ባለማየት ባለማስተዋል ውስጥ ያለውን ሕዝብ፣ ይልቁንም በእግዚአብሔር የሚያምን እንደ እግዚአብሔር መልካም ፈቃድና ሐሳብ የሚኖር ሰው የማይታየው እግዚአብሔርን በማየት የሚታዩት ጠላቶቹን መመከት እንደሚችል ማስተማር፣ የማይታየው እግዚአብሔርን ዓይናችን ተገልጦ እንድናይ ማድረግ ነው። በተለይ ዛሬ በዚህ እኔና እናንተ በምንኖርበት ዘመን እንደ ክርስትና እየተፈተንበት ያለበት ዘመን ነው። ብዙ ሰዎች የሚያለቅሱበት፣ ብዙ ሰዎች የተጨነቁበት፣ ተስፋ የቆረጡበት፣ እግዚአብሔር ሆይ ስለምን ተውኸን እያሉ የሚያለቅሱበት፣ ከላይ እስከ ታች ድረስ ያለው ሁሉ እንባን በማንባት በማልቀስ ደስታን ከእርሱ አርቆ በንዝዛዜ ጭምር በመቆዘም ጭምር ያለንበት ጊዜ ላይ ነው ያለነው። ጊዜው እንደዚያ ነው። ብዙ ክርስቲያኖች እየሞቱ ነው። አብያተ ክርስቲያናት እየተቃጠሉ ነው። እንደ ሀገር ስጋት አለብን። እንደ ቤተ ክርስቲያን መሪር ሐዘን ላይ ያለ ነው። ሕዝባችን እየታረደ ነው። የመስዋዕት በግ እየሆነ እየቀረበ ነው። በክርስትናው ብቻ እየተጠቃ ነው ያለው። ስለዚህ ይህንን ሕዝብ ልናጽናናው ይገባል። ይልቁንም የጠላትን ሰራዊት ብቻ በመመልከት ተከበናል፣ ማምለጫ የለንም፣ የሚያድነን የለም የሚለውን ሕዝብ ከጠላት ሰራዊት በላይ ጠባቂያችን እግዚአብሔር በዙሪያችን ያሰለፋቸው ብዙ ሰራዊት እንዳሉት ማሳየት መቻል አለብን። እንዲህ እያልን ከኛ ጋር ያሉት በጠላት ጎን ከተሰለፉት በላይ በእኛ በኩል ያሉት ይበልጣሉ፣ አትፍሩ ብለን ልናጽናና ይገባል። የትምህርታችንን ርዕስ የምናገኘው በሁለተኛ ነገሥት ምዕራፍ 6 ከቁጥር 16 ላይ ነው። ከቁጥር 1 ጀምሮ ያለውን አነብላችሁና በዚህ ታሪክ ውስጥ የምንማማረውን ነገር እናያለን። በሁለተኛ ነገሥት ምዕራፍ 6 ከቁጥር 1 ጀምሮ እንዲህ የሚል ቃል ተጽፎ እናገኛለን። የነቢያትም ልጆች ኤልሳዕን እነሆ በፊትህ የምንቀመጥበት ስፍራ ጠቦናል፣ ወደ ዮርዳኖስም እንሂድ፣ ከእኛም እያንዳንዱ ከዚያ ምሰሶ ያምጣ፣ የምንቀመጥበትንም ስፍራ በዚያ እንስራ አሉት። እርሱም ሂዱ አለ። ከእነርሱም አንዱ አንተ ደግሞ ከእኛ ጋር ከባሪያዎች ጋር ለመሄድ ፍቀድ አለ። እርሱም እሄዳለሁ አለ። ከእነርሱም ጋር ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨት ቆረጡ። ከእነርሱም አንዱ ምሰሶውን ሲቆርጥ የምሳሩ ብረት ወደ ውሃው ውስጥ ወደቀና እርሱም ጌታዬ ሆይ ወየው ወየው የተዋስኩት ነበረ ብሎ ጮኸ። የእግዚአብሔርም ሰው የወደቀው ወዴት ነው አለ። ስፍራውንም አሳየው። እንጨትም ቆርጦ በዚያ ጣለው፣ ብረቱም ተንሳፈፈ። እርሱም ውሰደው አለ። እጁንም ዘርግቶ ወሰደው። የሶርያም ንጉሥ ከእስራኤል ጋር ይዋጋ ነበር። ከባሪያዎቹም ጋር ተማክሮ በዚህ ተደብቀን እንሰፍራለን አለ። ሶርያ በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከ። የእስራኤልም ንጉሥ የእግዚአብሔር ሰው ወደ ነገረው ስፍራ ሰደደ። አንድ ጊዜም ሳይሆን ሁለት ጊዜም ሳይሆን በዚያ ራሱን አዳነ። የሶርያም ንጉሥ ልብ ስለዚህ እጅግ ታወከ። ባሪያዎቹንም ጠርቶ ከእኛ ዘንድ ከእስራኤል ጋር የተወዳጀ እንዳለ አትነግሩኝምን? አላቸው። ከባሪያዎቹም አንዱ ጌታዬ ሆይ እዚህ እንዲህ እኮ አይደለም፣ ነገር ግን በእልፍኝህ ውስጥ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳዕ ለእስራኤል ንጉሥ ይነግረዋል አለ። እርሱም ልኬ አስይዘው ዘንድ ሄዳችሁ ወዴት እንደሆነ እዩ አለ። እነርሱም እነሆ በዶታይን አለ ብለው ነገሩት። ወደዚያም ፈረሶቹንና ሰረገሎቹን እጅግም ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ። የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታዬ ሆይ ወዮ ምን እናደርጋለን አለው። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አላቸው። ኤልሳዕም አቤቱ ያይ ዘንድ ዓይኖችህን እባክህ ግለጥ፣ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም። እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶች እና ሰረገሎች ተራራውን ሞልተውት ነበር። ወደ እርሱም በወረዱ ጊዜ ኤልሳዕ ይህንን ሕዝብ ዕውር ታደርገው ዘንድ እለምንሃለሁ ብሎ ወደ እግዚአብሔር ጸለየ። ኤልሳዕም እንደተናገረው ቃል ዕውር አደረጋቸው። ኤልሳዕም መንገዱ በዚህ አይደለም፣ ከተማይቱም ይህች አይደለችም፣ የምትሹትን ሰው አሳያችሁ ዘንድ ተከተሉኝ አላቸው። ወደ ሰማርያም መራቸው። ወደ ሰማርያም በገቡ ጊዜ ኤልሳዕ አቤቱ ያዩ ዘንድ የእነዚህን ሰዎች ዓይኖች ግለጥ አለ። እግዚአብሔርም ዓይኖቻቸውን ገለጠ፣ እነርሱም አዩ። እነሆም በሰማርያ መካከል ነበሩ። የእስራኤልም ንጉሥ ባያቸው ጊዜ ኤልሳዕን አባቴ ሆይ ልግደላቸውን? ልግደላቸውን? አለው። እርሱም አትግደላቸው፣ በሰይፍና በቀስትህ የማረካቸውን ትገድል ዘንድ ይገባሃልን? እንጀራና ውሃ በፊታቸው አኑርላቸው፣ በልተውና ጠጥተውም ወደ ጌታቸው ይሂዱ አለው። ብዙም መብል አዘጋጀላቸው። በበሉና በጠጡም ጊዜ አሰናበታቸው። እነርሱም ወደ ጌታቸው ሄዱ። ከዚያ በኋላ የሶርያ ደጋ ጣዮች ወደ እስራኤል አገር አልመጡም ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በታሪክ ውስጥ እንደምንመለከተው ባነበብነው የመጽሐፍ ቅዱስ ውስጥ ክፍል ውስጥ እንደምናየው ጉባኤ ነቢያት፣ የነቢያት ልጆች፣ የነቢያት ማህበር ወደ ነቢዩ ኤልሳዕ መጥተው በፊትህ የምንቀመጥበት ስፍራ ጠቦናልና ምሰሶ እንቆርጥ ዘንድ እንሂድ ብለው ነቢዩ ኤልሳዕን እንደጠየቁት እናነባለን። ነቢዩ ኤልሳዕም ስፍራ ከጠበባችሁ ሄዳችሁ ምሰሶ ቆርጣችሁ አምጡ ብሎ ፈቃድ እንደሰጣቸው ይነግረናል። ነገር ግን ከነዚህ አንዱ ብቻችን አይደለም፣ አንተም አብረን ብትሄድ ፈቃድ ይሁን ብሎ የአባቱን የመምህሩን የነቢዩን የኤልሳዕን ፈቃድ ጠየቀ። ነቢዩም ኤልሳዕም አብሯቸው ለመሄድ ፈቃደኛ እንደሆነ እናነባለን። በዚያም ምሰሶ ቆረጡ። ነገር ግን የተውሶ ምሳር የያዘው አንዱ ምሰሶውን በሚቆርጥበት ጊዜ ምሳሩ ከእጀታው አምልጦ ውሃ ገባበት። ይህ ሰው ሲያለቅስ ሲያዝን እናያለን። ምክንያቱም ደግሞ ምሳር ተውሶ እንደወሰደ ነው የሚነግረን። የተውሶ ነበረ። ይህንን ያህል ጉባኤ ነቢያት ድሆች እንደነበሩ ያስረዳናል። በዚያ ዘመን የነበሩት ምሳር እንኳ መጥረቢያ እንኳ ለመዋስ በሚያስችላቸው ሁኔታ የራሳቸው የሆነ ነገር የሌላቸው እንደነበሩ መጽሐፍ ቅዱስ ያስተምረናል። ነቢዩ ኤልሳዕ አብሯቸው በችግራቸው ጊዜ ሊረዳቸው ነውና የሄደው ወዴት ነው የወደቀ ብሎ እንደጠየቀና ምሳሩ የወደቀበትን ቦታ ሲጠቁመው እንጨት ወደ ባህሩ ጥሎ ምሳሩ ተንሳፎ እንዳወጣው የእግዚአብሔርን ድንቅ ታምር እናያለን። ብረት በውሃ ላይ የተንሳፈፈበት የመጽሐፍ ቅዱስ ክፍል ነው። የፈለገው እንጨት ቢወረወር ድንጋይ ቢረበረብ ብረቱ ወደ ላይ ሊንሳፈፍ አይችልም። የእግዚአብሔር አገልጋይ ነቢዩ ኤልሳዕ ግን በተአምራት እንጨቱን ምክንያት አድርጎ ብረቱን በውሃ ላይ እንዳንሳፈፈው እናነባለን። አባቶች እንደዚህ ያህል ጉልበት አላቸው፣ ብረትን የማንሳፈፍ በውሃ ላይ። እናም ያንን ብረቱን እንዳነሳና በዚህ መካከል ግን የሶርያ ንጉሥ እስራኤልን ለመውጋት እንደተነሳና እንደመከረ ጥቃት ሊፈጽሙ እንደሆነ ነቢዩ ኤልሳዕ ይመለከት ነበረ፣ ያይ ነበረ። በመንፈስ ተወስዶ በመንፈስ ሆኖ ሶርያውያን ሸምቀው እስራኤልን ሊወጉ ሲል ሲመክሩ የሚሸምቁበትን ቦታ ነቢዩ ኤልሳዕ ለእስራኤሉ ንጉሥ ለኢዮራም መልእክት ልኮበታል። ወደዛ እንዳትሄድ፣ በዚህ ቦታ ሶርያውያን ተደብቀው ሊያጠቁህ ይሻሉ ብሎ ነገረው። ይህንን ወሬ የሶርያው ንጉሥ ሲሰማ ከኛ መካከል ማን ነው ከእስራኤል ንጉሥ ጋር የተወዳጀ? እኛ ጥቃት ልንፈጽም ስንል ወስዶ የሚነግራቸው ማን ነው ከኛ መካከል ብሎ በግራ መጋባት ውስጥ ሆኖ እንደጠየቀ፣ ነገር ግን ከሰራዊቱ አንዱ ከሰራዊት አለቆች አንዱ አይደለም ከኛ መካከል ሂዶ አይደለም የሚነግራቸው፣ ነገር ግን በእስራኤል የሚኖር ኤልሳዕ የሚሉት በእልፍኝ ውስጥ ሆኖ የምትናገረውን ነገር ሁሉ የሚያውቅና ለእስራኤል ንጉሥ የሚነግረው እርሱ ነው አሉት። የሶርያውም ንጉሥ ነቢዩ ኤልሳዕን አምጥቶ ለማስገደልና እንደፈለገ እስራኤልን ለመውጋት ሰራዊቶችን ይልካል። በዚህ መካከል ነበር የነቢዩ ኤልሳዕ አገልጋዩ የጠላትን ሰራዊት ብዙ ሰራዊት ከተማዋን እንደከበበ ፈረሰኞች፣ ሰረገሎች ሁሉ ከተማይቱን እንደከበቧት ሲያይ ደነገጠ፣ ፈራ፣ ተንቀጠቀጠ። ወዮልን ምንድነው የምናደርገው ብሎ ለኤልሳዕ ይነግረዋል። በዚህን ጊዜ ነበር ኤልሳዕ ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ ያለው። አጽናናው። ነቢዩ ኤልሳዕ የሚያየው ነገር ነበረ። ነቢዩ ኤልሳዕ የሚመለከተው ነበረ። እርሱም የእግዚአብሔር ሰራዊት በዙሪያው እንደነበሩ ነው። ብዙ የእሳት ሰረገሎች፣ ብዙ የእሳት ፈረሶች፣ እሳታውያን መላእክት በዙሪያው ከበው እንደነበረ ያይ ነበረ ኤልሳዕ። ነገር ግን ደቀ መዝሙሩ ማየት አልቻለም። አገልጋዩ መረዳት አልቻለም። ነቢዩ ኤልሳዕ ጸለየ። ምን ብሎ? ዓይኖቹ እንዲከፈቱለት በዙሪያው ያሉትን ማየት እንዲችል እባክህ ጌታ ሆይ አለ። በነቢዩ ጸሎት አማካኝነት የፈራው የደነገጠው አገልጋዩ ዓይኖቹ ተከፈቱለት። በዙሪያውም ብዙ የእሳት ሰረገሎችና ፈረሶች ተመለከተ ይለናል። ወገኖቼ ዛሬ በዙሪያችሁ የምትመለከቱት ምንድን ነው? የጠላትን ሰራዊት ነው? የጠላትን ሰረገሎች ነው? የጠላትን ፍላጾች ነው? የጠላትን ዱላ፣ የጠላትን ሜንጫ የምታይ ወገኖቼ በዙሪያችሁ ብዙ ሰራዊተ መላእክት አሉ። በዙሪያችሁ ብዙ የእሳት ሰረገሎች አሉ። በዙሪያችሁ ብዙ የእሳት ፈረሶች አሉ። እነዚህን ማየት እንድንችል የሚጸልዩልን በእርግጥ እነ ኤልሳዕ ያስፈልጉናል። ዓይኖቻችን እስኪገለጡ ድረስ የሚቃትቱ በፊታችን እንዲኖሩ ያስፈልጋል። ዓይኖቹን ገልጦ አየ። ዓይኖቹን ገልጦ አየ፣ ተጽናና፣ በረታ። ነቢዩ ኤልሳዕም ወደ ሰራዊቱ ሄደ።
እንዲህ ብሎ ጸለየ ወደ እግዚአብሔር፣ ዓይኖቻቸውን የጠላትን ዓይኖች እባክህ ዝጋ፣ ዓይኖቻቸውን ያዝ አለ። የጠላት ዓይን ተያዘ፣ ታወሩ፣ እውሮች ሆኑ፣ ማየት አልቻሉ። ነቢዩ ኤልሳዕ ቀረብ አለና የምትፈልጉት መንገዱ እኮ በዚህ አይደለም፣ የምትሹት ነቢዩን እኔ ያሳያችኋለሁ አለና ኑ ልምራችሁ ብሎ እየመራ ወሰዳቸውና ሰማርያ ደረሳቸው። ሰማርያ በእስራኤል ውስጥ ያለች በገሊላና በይሁዳ መካከል ያለች ናት። ያለች ከተማ ናት። የእስራኤል በጊዜው መናገሻ ናት። ከኢየሩሳሌም 65 ኪሎ ሜትር በሰሜን በኩል ያለች ናት። በዚያ ወሰዳቸው። ንጉሱ ኢዮራም ባለበት አጠገብ ወሰዳቸውና ዓይኖቻቸውን ግለጥ አለና ወደ እግዚአብሔር ጸለየ። ዓይኖቻቸውን ሲገልጡ የጠላት ሰራዊት በሙሉ ዓይኑን ሲገልጥ በእስራኤል ንጉሥ መካከል በነቢዩ በኤልሳዕ ፊት ነበሩ። የእስራኤል ንጉሥ ኢዮራም አባቴ አለ ኤልሳዕ፣ ልግደላቸው አለው፣ በሰይፍ ልጨርሳቸው ወይ ብሎ ጥያቄ ይጠይቀዋል። ነቢዩ ኤልሳዕም እንዲህ አለ፣ ማርኮ የያዙትን ሰራዊት መግደል የተማረከን ሕዝብ መጨፍጨፍ የተገባ ነገር አይደለም። ይልቁንስ የሚበሉትን የሚጠጡትን አምጣላቸውና በልተው ጠጥተው በሰላም ይሂዱ አለ። እንዲህም አደረገ። በሰላም ተሸኙ። የሶርያምን ንጉሥ ከዚያ ወዲህ ሰራዊቱም ሶማርያንን ለመውጋት አልመጡም ብሎ መጽሐፍ ቅዱሱ ይዘጋልናል። ይሄ ነው ስናነብ የምናገኘው ነገር። እኔና እናንተ ከዚህ ታሪክ ምንድን ነው የምንማረው? ወገኖቼ ዛሬ በዚህ ቃል የምትጽናኑ ብዙዎች እንዳላችሁ አስተውላለሁ፣ አምናለሁ። ምንድነው እግዚአብሔር በነቢዩ ኤልሳዕ በኩል የሚያደርገው ነገር? ያደረገው ምንድን ነው? ዛሬ በእኛ ዘመን ሊያደርገው ያለውስ ምንድን ነው? እኔና እናንተ በዚህ ዘመን ተከበናል። እውነት ነው፣ የጠላት ሰራዊት በዙሪያችን አለ። ገዳይ በዙሪያችን ያደባል። ኧረ በመሸመቅ አይደለም፣ በከተማዋ በጠራራ ፀሐይ ላይ ሊገሉን የሚመጡ ገዳዮቻችን በፊታችን እያየናቸው ነው። ደማችን ከጭቃ ጋር የሚቀላቅሉ፣ ደማችንን ጋራ የሚያዋህዱ፣ ጉድጓዳችንን የሚምሱልን ጠላቶቻችን ባሉበት ከተማ ነው የተቀመጥነው። በራሳችን ከተማ፣ በራሳችን ሀገር፣ በወገናችን መካከል ሰላም ያጣንበት ዘመን ላይ ነው ያለነው። ምንድነው ማድረግ ያለብን? ምንድነው መማር ያለብን? ማልቀስ ነው? ማነባት ብቻ ነው? እየየ ማለት መፍትሄ ነው? ምንድነው ልንማረው የሚገባው? ምን ተንግበር? ምን እናድርግ? ጠላት ከቦናል፣ እያስጨነቀን ያለው የአምልኮት ቦታዎቻችን እየተቃጠሉ ነው። ማንንም አልገደልንም፣ ማንንም አላሳደድንም። እንግዶችን ተቀበልን። እንግዶች ተሰደው መጥተው እኛ ጋር ተጠጉ፣ አስጠለልን። አልጋችንን ለቀን አስተኛናቸው። እኛ መደብ ላይ ተኛ፣ ለእነርሱ ግን የሚመቸውን አነጠፍንላቸው። እኛ አቧራ ላይ መሬት ላይ ተኛ፣ መገብን፣ የተራበውን አበላን፣ የተጠማውን አጠጣን። እኛ ምን አደረግን? ዛሬ ጠላት ግን በዙሪያችን እየሸመቀን ያለው ልብ የሌላቸው አእምሯቸው የተወሰደባቸው የእግዚአብሔርን ሐሳብ የተዉ የእግዚአብሔርን ፈቃድ የረሱ እንደ ስጋ ምኞትና ሐሳብ የሚሄዱ የእስማኤል ልጆች ጦረኞችን በዙሪያችን እያየን ነው፣ እየገደሉን ነው። ምንድነው ማድረግ ያለብን? ምንድነው መማር ያለብን ዛሬ? ምንድነው ለወገኖቻችን ለሕዝባችን ልንመክረው፣ ልናስረዳው፣ ልናስተምረው የሚገባው ነገር ምንድነው? እሱን ነው አሁን የምንመለከተው። 7 ነጥቦችን አይተን ትምህርታችንን እናጠቃልላለን። ምን እናድርግ? ምንድነው ከዚህ ታሪክ የምንማረው ነው? አንደኛ የምንማረው እንደ ሕዝብ፣ እንደ ማህበር፣ እንደ ክርስቲያን ምክረ ካህንን መጠየቅ ነው።
እዚህ መጽሐፍ ቅዱስ ክፍል ላይ የምንማረው የእግዚአብሔርን ፈቃድ መጠየቅ ማለት ነው። ምክረ ካህን counseling ያስፈልጋል። ህዝቡ አባቶቹን ሊጠይቅ ይገባል። ምን እናድርግ ብሎ መጠየቅ አለበት። ምንተ ንግበር፣ ምን እናድርግ ብሎ መጠየቅ የተገባ ነገር ነው። ካህናትን አባቶቹን መጠየቅ ማለት፣ የሃይማኖት አባቶቹን ምን እናድርግ ብሎ መጠየቅ ማለት እግዚአብሔር በእኛ ሕይወት ውስጥ ምን ይፈልጋል፣ ምን ያደርጋል፣ ምን እንድናደርግ ነው የሚፈልገው ብሎ መጠየቅ ማለት ነው። የእግዚአብሔርን ፈቃድ በህዝቡ መካከል ሊሰራ የሚገባውን ነገር እንዲጠይቁለት ማሳሰብ ማለት ነው። ምክረ ካህን ማለት እርሱ ነው። እግዚአብሔር በእኔ ይናገራል ብሎ መጠየቅ ማለት ነው። በወጣበት ወድቆ እንዳይቀር ህዝቡ ችግሩን፣ መከራውን፣ ስደቱን፣ ደስታውን፣ ሐዘኑን፣ በሕይወቱ ውስጥ ያለውን ነገር በሙሉ አባቶቹን በሕይወቴ ውስጥ እግዚአብሔር ምን እንዳደረግ ነው የሚፈልገው ብሎ መጠየቅ ነው። ትውልዱ ሊማር የሚገባው አንዱ ይህንን ነው። የነቢያት ልጆች ጉባኤ ነቢያት፣ የነቢያት ማህበር ነቢዩ ኤልሳዕን ቀርበው የጠየቁት ይህንን ነው። ስፍራ ጠቦናል፣ ማረፊያ የሚሆነን ቤት መስራት አለብን፣ ምሰሶ መቁረጥ አለብን ብለው ነው የጠየቁት። እንሂድ ወይ ብለው ጠየቁት። እንዲህ ነው ያሉት ነቢዩ ኤልሳዕ። የነቢያት ልጆች ኤልሳዕን እነሆ በፊት የምንቀመጥበት ስፍራ ጠቦናል፣ ወደ ዮርዳኖስም እንሂድ፣ ከእኛም እያንዳንዱ ያምጣ፣ የምንቀመጥበትን ስፍራ በዚያ እንስራ አሉት ነው የሚለው። ጠየቁት። ፈቃድ ነው የጠየቁ እንጂ ዝም ብለው ዘው ብለው አልሄዱም። ዛሬ ስደት ውስጥ ወደ ስደት የምትሄዱ፣ ስፍራ የጠበባችሁ፣ የምትኖሩበት ቦታ የምታርሱት ቦታ አጥታችሁ የተሻለ ኑሮ ነው የተሻለ እንጀራ እበላለሁ ብላችሁ የተሰደዳችሁ ሰፋሪዎች ውጡ የምትባሉ፣ ውጡልን ከመንደራችን ከሰፈራችን እያላችሁ እየተገደላችሁ ያላችሁ እናንተ የአባቶቻችሁን ፈቃድ መጠየቅ አለባችሁ። ከመውጣታችሁ በፊት ምን እናድርግ ብሎ መጠየቅ። ነቢዩ ኤልሳዕ በዘመኑ የእስራኤል የነቢያት ልጆች የነቢያት ማህበር ሲጠይቅ ነው። አንደኛው የምንማረው ይህን ነው። ምን እናድርግ ብለን መጠየቅ አለብን። በራሳችን ፈቃድ የምንወጣ ወጣንበት እንቀራለን። በራሳችን ፈቃድ የምንሄድ ከሆነ፣ የእግዚአብሔርን ፈቃድ ሳንጠይቅ የምንሰደድ ከሆነ ስደታችን አይባረክም። በተሰደድንበት ጠላት በዙሪያችን ነው የሚከትመው። ጠላት በዙሪያችን ነው የሚሰፍረው። ገዳዮቻችን አሉ። የጠላትን ሰራዊት የሚያዩ፣ ቦታው አካባቢው ሰላም መሆኑን የሚያዩ፣ እንደ ነቢዩ ኤልሳዕ በእልፍኝ ውስጥ ያለውን የሚያዩ አባቶችን ማማከር ያስፈልጋል ነው። አለበለዚያ በጠላት መንደር ውስጥ ገብተን ልናልቅ እንችላለን ነው። አንደኛው የምንማረው ይህንን ነው። ዛሬ እየሆነ ያለው እሱ ስለሆነ ማለት ነው። ውጡልን የሚሉ ገዳዮቻችን የበዙት በጠላት መንደር ስለተገኘ ነው። ሰው መስለውን፣ ወንድሞች መስለውን፣ እህቶቻችን መስለውን፣ አገር አለን መስሎን ነው ተሰደን ወጥተን በተሰደድንበት አንገታችን የተቆረጠው። ወገኖቻችን እየሞቱ ያሉት በወንድሞቻቸው አውሬዎች በሆኑ ወንድሞቻቸው ወደ አውሬነት በተለወጡ እንደ ናቡከደነጾር ጫካ ለጫካ ጥፍራቸው የዘረዘረ ሜንጫቸው የጠላት ሜንጫን የተሸከሙ ገዳዮች ባሉበት መንደር ሰፍረን ነው የሞት ነው። ስለዚህ ፈቃደ እግዚአብሔርን ምክረ ካህንን መጠየቅ ነው የመጀመሪያው። ሁለተኛው ከዚህ ታሪክ የምንማረውና ምን ማድረግ አለብን ብለን እግዚአብሔርን ስንጠይቅ የሚነግረን እንጨት መቁረጥ ብቻ ሳይሆን ወይንም እንሂድ ብቻ ብሎ ሳይሆን አባቶቹንም አብራችሁን ውጡ ብሎ መጠየቅ እንዳለበት ነው። አባቶቹ አብረውት ከትውልዱ ጋር እንዲወጡ ትውልዱ አባቶቹን መጠየቅ አለበት። ብቻችንን አንወጣም፣ አባቶቻችን ከኛ ጋር አብራችሁን ውጡ፣ በችግራችን ጊዜ አብራችሁን ውጡ፣ በመከራችን ጊዜ አብራችሁን ውጡ፣ በስደታችን ጊዜ አብራችሁን ውጡ፣ በስራችን ሁሉ አብራችሁን ውጡ ብሎ ትውልዱ መጠየቅ አለበት። አባቶቹ ብቻውን መውጣት የለበትም። የነቢያት ልጆች ያሉት ይህንን ነው። ከእነርሱም አንዱ ነው የሚለው፣ አንተ ደግሞ ከኛ ከባሪያዎች ጋር ለመሄድ ፍቀድ አለ። እርሱም እሄዳለሁ አለ። ከእነርሱም ጋር ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨት ቆረጡ ነው የሚለን ሁለተኛ ነገሥት ምዕራፍ 6 ከቁጥር 3 እስከ 4። አንተም አብረህን ሂድ ነው ያሉት ነቢዩ ኤልሳዕ። ብቻችንን ብንሄድ መከራ ውስጥ እንገባለን፣ ጥቃት ይደርስብናል። አንተ የጠላትን ሰራዊት የምታይልን ነህ፣ በጎ የሆነውን ነገር የምትጠቁመን አንተ ስለሆን ከኛ ጋር አብረህን ሁን፣ እንፈራለን ነው። ነቢዩ ኤልሳዕም እሺ ብሏቸው ሲሄድ እንመለከታለን። በዚህ በሉቃስ ወንጌል ምዕራፍ 24 ከቁጥር 29 ላይ ወደ ኤማውስ የሚጓዙ ሁለቱ መንገደኞች እነ ቀለዮጳን ስንመለከት ቀኑ በመሸ ጊዜ እርሱ ከኛ ጋር እነርሱም ከኛ ጋር አደር ማታ ቀርቧልና ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊገባ ሊያድር ገባ የሚል ቃል ተጽፎ እናነባለን። እግዚአብሔርን ከኛ ጋር እደር ማለት ያስፈልጋል። እግዚአብሔርን ከኛ ጋር ውጣ ማለት ያስፈልጋል። አገልጋዮቹን ከኛ ጋር ውጡ፣ እናንተ የእግዚአብሔር ዓይኖች ናችሁ እዩልን ማለት ያስፈልጋል። እግዚአብሔርም ከኛ ጋር ውጣ የምንለው ከሆነ አብሮን እንደሚወጣ ምንም ጥያቄ የለውም። ስለዚህ አብሮ ነቢዩ ኤልሳዕ እንደወጣ በችግራቸው ጊዜ እንደረዳቸው ነው የምንመለከተው። ስለዚህ አንደኛ ፈቃድ መጠየቅ ነው ለመውጣታቸው። ሁለተኛ ሲወጡ አባቶችንም በወጡበት አብራችሁን ውጡ ብለው ማለት ያስፈልጋል። አጽናኝ ያስፈልጋል። በመከራ ጊዜ አብሮ የሚሞት ያስፈልጋል። ስለዚህ ሁለተኛው ማድረግ ያለብን ብቻችንን መውጣት ሳይሆን አባቶቻችንን አብረው እንዲወጡ ፈቃዳቸውን መጠየቅ። ሶስተኛ ከዚህ መጽሐፍ ቅዱስ ክፍል የምንማረው አባቶች ከሕዝባቸው ጋር አብረው መውጣትና ሕዝባቸውን በችግራቸው ጊዜ መርዳት እንዳለባቸው ነው የምንማረው። ነቢዩ ኤልሳዕ ያደረገው ይሄንን ስለሆነ የእስራኤል ማህበር ወይንም ደግሞ የነቢያት ማህበር የነቢያት ልጆች ኤልሳዕን ፈቃዱን ሲጠይቁት ነቢዩ ኤልሳዕ አብሯቸው ነው የሄደ። ከእነርሱም አንዱ ምሰሶውን ሲቆርጥ የምሳሩን ብረት ወደ ውሃው ውስጥ ወደቀ። እርሱም ጌታዬ ሆይ ወየው ወየው የተዋስኩት ነበረ ብሎ ጮኸ። የእግዚአብሔርም ሰው የወደቀው ወዴት ነው አለ። ስፍራውንም አሳየው። እንጨትም ቆርጦ በዚያ ጣለው፣ ብረቱም ተንሳፈፈ። እርሱም ውሰደው አለ። እጁንም ዘርግቶ ወሰደው ነው የሚለው። በችግራቸው ጊዜ አያችሁ፣ ነቢዩ ኤልሳዕ አብሮ በመሄዱ የተዋሱትን ዕቃ ከባህር ልብ ውስጥ እንዲወጣ ነው ያደረገው ነቢዩ ኤልሳዕ። የእግዚአብሔር ድንቅ የሚታይበት ነበረ ነቢዩ ኤልሳዕ። ታምራትን የሚያደርግ ነበር ነቢዩ ኤልሳዕ። አያችሁ አባቶች አብረው መኖራቸው ያለውን ጥቅም ወገኖች። ስለዚህ አባቶች ህዝቡን በችግሩ ጊዜ አብረው መውጣት መቻል አለባቸው። የችግሩን መከራ አብረው መቅመስ አለባቸው፣ መጋፈጥ አለባቸው። ነቢዩ ችግራቸውን አስወግዶላቸዋል አብሮ በመኖሩ፣ ከህዝቡ ጋር አብሮ በመሄዱ። ይሄንን ነው የምንመለከተው በዘመናችንም በእኛ ዘመንም በተለይ በአድዋ ጦር ጊዜ ከጠላት ጋር በተደረገ ፍልሚያ አባቶቻችን ታቦት ይዘው በመዝመት ጠላትን ድል እንዳደረጉ ታሪክ እናነባለን። በታሪካችን እናስተውላለን። ጳጳሳቱ አብረው እየባረኩ ህዝቡን እየባረኩ እያጽናኑ እያበረቱ እየረዱ አይዟችሁ እያሉ ሰማዕቱ ቅዱስ ጊዮርጊስን ጽላቱን ተሸክመው ድል አድራጊ ነው ፈረሰኛው እያሉ ጠላትን ድል እንዳደረጉ እናነባለን። የአባቶች አብሮ መውጣት ህዝቡን እንዲበረታ እንዲጠነክር በችግሩ ጊዜ ችግሩን መቋቋም እንዲችል ያደርጋል። ስለዚህ መማር ያለብን በሶስተኛ ደረጃ አባቶች አብረው መውጣት እንዳለባቸው፣ ከህዝቡ ጋር ከህዝቡ ጎን መቆም እንዳለባቸው፣ የህዝቡን ችግር መረዳት እንዳለባቸው፣ የህዝቡን ልቅሶ መስማት እንዳለባቸው፣ ረዳት አጽናኝ እንዲሆኑ የእግዚአብሔርን ቃል እንዲመክሩ ከዚህ መጽሐፍ ቅዱስ ክፍል ውስጥ እንማራለን። ሶስተኛ የምናየው ይህንን ነው። በአራተኛ የምንመለከተው ከዚህ የመጽሐፍ ቅዱስ ክፍል ውስጥ እና የምንማርበት በፍርሃት ጊዜ የእግዚአብሔርን ኃይል ለህዝቡ ማሳየትና ማበረታታት አለብን። እኛ የሃይማኖት አባቶች በፍርሃት ጊዜ ህዝቡ በሚፈራበት፣ ህዝቡ በሚደነግጥበት፣ አደጋ ጣዮች በዙሪያው በከበቡት ጊዜ፣ የጠላት ሰራዊት በዙሪያው በሰፈረ ጊዜ፣ ባለሜንጫዎቹ ገዳዮቹ በዙሪያው በሰፈሩ ጊዜ የእግዚአብሔርን ኃይል የሚጠቁም ያስፈልጋል። የእግዚአብሔርን ኃይል የሚያሳይ ያስፈልጋል። ተስፋ በመቁረጥ ውስጥ ህዝቡ እንዳይኖር፣ በመከራ ውስጥ በመሆኑ ከመከራው የተነሳ ከመከራው ጽናት ብዛት የተነሳ ከሃይማኖት ህዝቡ እንዳይሸሽ፣ እምነቱን እንዳይከዳ፣ እግዚአብሔር ማን ነው እንዳይል፣ ማተቡን እንዳይቆርጥ፣ በተስፋ መቁረጥ ውስጥ እንዳይኖር የእግዚአብሔርን ኃይል አሸናፊ እንደሆነ እግዚአብሔር የጠላትን ሰራዊት የሚበትን እንደሆነ፣ ጠላትን የሚበትን ይትነሳ እግዚአብሔር ወይዘረው ጸሩ ወይዘረው ጸሩ፣ እግዚአብሔር ይነሳል ጠላቶቹም ይበተናሉ ተብሎ እንደተጻፈ እግዚአብሔር ሲነሳ ጠላት እንደሚበተን የሚያስተምሩ አባቶች ያስፈልጋሉ። የእግዚአብሔርን ኃይል ማሳየት መቻል አለብን። ነቢዩ ኤልሳዕ ያደረገው ይህንን ነው። እርሱም ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ ነው ያለው። በዚህ መካከል ሆነው የጠላት ሰራዊት ገዳዮች ሲመጡ ነቢዩን እኮ ነው ፈልገው የመጡት። በድብቅ ሆኖ የሶርያ ንጉሥ የሚናገረውን ለእስራኤል ተናገረብኝ ብሎ ነቢዩን ለመግደል ነው ሰራዊት የላከ። ብዙ ሰራዊት፣ ብዙ ጭፍራ፣ ብዙ ፈረሰኞች፣ ብዙ ሰረገላዎች ነበሩ። ነቢዩ ያንን የጠላት ሰራዊት ሲያይ የጠላት ሰረገላ ሲመለከት አልፈራም፣ አልደነገጠም። ነገር ግን አብሮት የነበረው አገልጋዩ ታዛዡ ፈራ፣ ደነገጠ። አብረው የነበሩ ፈሩ፣ ደነገጡ። ነቢዩ ግን እንዲህ አለ፣ ወደ እግዚአብሔር ነው የጸለየው። መጀመሪያ ከኛ ጋር አንተ የማታያቸው ብዙዎች ናቸው። ከኛ ጋር እኛን የሚጠብቁ መላእክት አሉ። የእሳት ሰረገሎች፣ የእሳት ፈረሶች አሉ። ማንም ሊቋቋማቸው የማይችሉ አሉ። ጠላትን ሰራዊት ሳይሆን በዙሪያ ያሉትን ተመልከት አለው። ማየት አልቻለም ነበርና ጸለየለት። የእግዚአብሔርን ኃይል እንዲያይ ነው ያደረገው ነብይ። ወገኖቼ ብዙውን ጊዜ በችግራችን ጊዜ መጽናናት ያቅተናል። ከእግዚአብሔር ኃይል ይልቅ መከራችሁ ገዝፎ የሚታያችሁ ወገኖቼ፣ ከእግዚአብሔር ክንድ ይልቅ የጠላት ክንድ የገዘፈባችሁ፣ ከዳዊት ይልቅ የጎልያድ ክንዱ የበረታባችሁ፣ ከጎልያድ አካል ይልቅ የጎልያድ ከዳዊት ይልቅ የጎልያድ አካሉ ገዝፎ የሚታያችሁ፣ የጠላት ጦር የሚያስፈራችሁ ሰዎች ካላችሁ ዓይናችሁን ግለጡ። እግዚአብሔር ኃያል ነው። እግዚአብሔር ጠላትን የሚበትን ነው። ከኛ ጋር የሚዋጋልን እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ተብሎ ተጽፏል። ስለዚህ ከጠላት በላይ እግዚአብሔር እንዳለ ማወቅ መቻል አለብን። ከችግራችን በላይ እግዚአብሔር እንደሚበልጥ ማየት መቻል አለብን። ብዙውን ጊዜ ችግሩ እርሱ ነው። እኛ የምናየው ችግራችን ገዝፎ ስለሚታየን ነው። ችግራችን ከእግዚአብሔር በላይ ስለሆነብን ነው። አዎ በኑሯችንም ከእግዚአብሔር በላይ የምንወደውን ስለምንከተል እኮ ነው። የምናስበልጠው ነገር ስለሆነ እኮ ነው። ከእግዚአብሔር በላይ ገንዘብን ስለምናስበልጥ፣ ከእግዚአብሔር በላይ ኑሯችንን ስለምንወድ፣ ከእግዚአብሔር በላይ አለን የምንለውን ነገር በእርሱ ስለምንመካ እኮ ነው።
ችግራችን ገዝፎ የሚታየን አለን የምንለው ነገር ሲጠፋብን ተስፋችን የሚቋረጠው እኮ ለዚህ እኮ ነው። እግዚአብሔር ከነገሮች ሁሉ አለን ከምንለው ነገር ሁሉ በላይ ነው ወገኖች። ይሄንን ማየት መቻል አለብን። ይሄንን መረዳት መቻል አለብን። ነቢዩ ኤልሳዕ ያደረገው ይሄን ነው። ከእኛ ጋር ያሉት እኮ ከጠላት ጋር ካሉት ይበልጣሉ፣ አትፍራ አለው። በማቴዎስ ወንጌል ምዕራፍ 26 ከቁጥር 53 ላይ አንድ የእግዚአብሔርን ቃል ያስታውሰኛል። ይሄ ቃል የነቢዩ ኤልሳዕ ቃል ጌታችን በመከራ ውስጥ በነበረበት ጊዜ በሊቀ ካህናቱ ግቢ ውስጥ መከራ እየተቀበለ ከጲላጦስ ወደ ሐና ከሐና ወደ ቀያፋ እንዲህ በሚመላለስበት ጊዜ ከጲላጦስ ወደ ሄሮድስ መከራ ስቃይ በሚቀበልበት ጊዜ አብሮት ይከተለው የነበረው ደቀ መዝሙሩ ጠላት በከበባቸው ጊዜ ክርስቶስን ለመያዝ የመጡትን ሰራዊትን ሲመለከት ቅዱስ ጴጥሮስ ሰይፉን መዞ የማልኮስን ጆሮ እንደቆረጠ እናነባለን። ከጭፍሮቹ የአንዱን ጆሮ ቆረጠው። ጌታ ምንድን ነው ያለው? ሰይፍን የሚያነሱ በሰይፍ ነው የሚጠፉትና ሰይፍን ወደ ሰገባ መልስ። ይህንን ብቻ ብሎ ዝም አላለም ጌታ። እንዲህ አለው ጴጥሮስን፣ ወይስ አባቴን እንድለምን እርሱም አሁን ከ12 ጭፍሮችን የሚበዙትን መላእክት እንዲሰድልኝ የማይቻል ይመስልሃልን ነው ያለው። በጦር ማሸነፍ የሚቻል ቢሆን ኖሮ፣ በሰራዊት ብዛት መዳን የሚቻልማ ቢሆን ኖሮ አባቴን እንድለምን ከ12 ጭፍሮች የሚበዙ መላእክትን ነው ያለው። ወገኖቼ በሰይፍ ማሸነፍ ቢሆን ኖሮ ክርስትና ብዙ ሰራዊት በዙሪያችን፣ አንዱ በዙሪያችን የሚጠብቀን መልአክ ጠላትን ድባቅ መምታት የሚችል ነበረ እኮ። የማይመታ፣ የማይጨበጥ፣ የማይዳሰስ፣ የማይገደል፣ የማይሞት መልአክ እኮ በዙሪያችን ነበረ። ይህማ ቢሆን ኑሮ እግዚአብሔር በዚህ ማሸነፍ ይችል ነበር። ነገር ግን ሰይፍን በሰይፍ ማሸነፍ አይቻልም። ነገር ግን የእግዚአብሔር ኃይል በዙሪያችን እንዳለ ማሳየት የተገባ ነገር ነው። ማጽናናት አለብን። ህዝባ የሃይማኖት አባቶች ማድረግ ያለብን በዚህ ሰዓት ይህንን ነው። ህዝባችን በሚያለቅስበት በሚቆዝምበት ጊዜ ህዝቡን ማጽናናት አለብን፣ መምከር አለብን። መጽሐፍ እንደሚል አጽናኑ ህዝቤን አጽናኑ ይላል አምላካችሁ ነው የሚለው ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 1 ላይ አጽናኑ ህዝቤን አጽናኑ ይላል አምላካችሁ። አምላካችን እግዚአብሔር በዚህ ሰዓት የሚለው ህዝቤን አጽናኑ ነው። ህዝቤን ምከሩ ነው። ማጽናናት ነው ከኛ የሚጠበቀው። ህዝቡ ተስፋ እንዳይቆርጥ በመከራ ውስጥ ህይወት እንዳለ፣ የዘላለም ህይወት እንዳለ፣ በመከራ ውስጥ በክርስትና ህይወት ውስጥ የዘላለም ህይወት እንዳለ፣ ማትረፍ እንዳለ፣ የድል አክሊል እንዳለ፣ ሀገራችን በሰማይ እንደሆነ፣ ሞት እንደማይቀር፣ አሁን የምንሞተው ሞት ነገ የምንሞተውን ሞት እንደሆነ፣ አሁን የምንሞተው ሞት እግዚአብሔር ትናንትና እኛ ወደዚህ ዓለም ስንመጣ ያዘጋጀልን ሞት እንደሆነ፣ ያለ እግዚአብሔር ፈቃድ እንደማንሞት ህዝቡን መንገር አለብን፣ ማስተማር አለብን። አሁን ማለት ያለብን ይህንን ነው ወገኖቼ። በዚህ ነው ልንጽናና የሚገባው እንጂ ማልቀስ፣ ማንባት፣ መቆዘም መፍትሄ አይደለም። በመከራ ውስጥ ሆኖ መጽናናት እንዳለ ማየት። ጌታም ያለን ይህን ነው እኮ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬአለሁ ነው ያለው። ምንድን ነው የተናገረው? በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ነው የሚለው። በእኔ ሳላችሁ ሰላም እንዲሆንላችሁ ወገኖቼ፣ የምትሞቱ በመከራ ውስጥ ያላችሁ፣ በጠላት ደጆች መካከል ያላችሁ፣ በጠላት ሰራዊት የተከበባችሁ፣ የጠላት የእሳት ሰረገሎች የከበቧችሁ፣ የጠላት ፈረሶች የከበቧችሁ፣ የጠላት ጭፍራ የከበባችሁ ወገኖቼ ዛሬ በአዳማ፣ በድሬዳዋ፣ በናዝሬት በልዩ ልዩ መከራ ውስጥ ያላችሁ፣ በባሌ እየሞታችሁ እየተገደላችሁ ያላችሁ ወገኖቼ ሰላም እንዲሆንላችሁ ይላል አምላካችሁ። ተጽናኑ፣ በርቱ ይላል አምላካችሁ እግዚአብሔር። ሰላም እንዲሆንላችሁ በዓለም ሳላችሁ መከራ አለባችሁ ነው የሚለው።
መከራ የሚኖርብን በዓለም ሳለን ሰላም እንዲሆንልን ነው። የዘላለም ሰላም እንዲኖረን፣ የዘላለም እረፍት እንዲኖረን፣ የዘላለም ሕይወት እንዲኖረን ነው። በዓለም ሳለን መከራ የሚበዛው ስለ ክርስትና ነው እየተገደልን ያለ ነው። ማንንም አልነካንም። ጠላት ጦር የለንም፣ መሳሪያ አልታጠቅንም፣ ማንንም አላሳደድንም። ጠላት ወሮን ያለው ክርስቲያኖች ስለሆን እንደሆነ መረዳት መቻል አለብን። አማኞች ስለሆን በክርስቶስ ስለተጠራን መሆን መረዳት አለብን። ሰላም እንዲሆንላችሁ ይህንን ተናግሬያለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ ነው የሚለው አምላካችን። አይዟችሁ፣ አይዟችሁ፣ እኔ ከእናንተ ጋር ነኝ እስከ ዓለም ፍጻሜ እኮ ነው የሚለው። እስከ ዓለም ፍጻሜ ከኛ ጋር የሆነ፣ እስከ ዓለም ፍጻሜ ወንድሜ ከአንተ ጋር የሆነ፣ እስከ ዓለም ፍጻሜ እህቴ ከአንቺ ጋር የሆነ እግዚአብሔር አለ። በቃሉ ታማኝ የሆነ እግዚአብሔር አለ። በዙሪያሽ እርሱ አለ። በሞትሽ ሕይወትን የሚሰጥ እግዚአብሔር አለ። ሞቶ ሕይወትን የሰጠ መድኃኔዓለም በዙሪያህ በዙሪያሽ አለ። በዚህ ልንጽናና ይገባል። ዓለምን አሸንፌዋለሁ። የተሸነፈ ዓለም ነው እያሰቃየን ያለው። ዓለም በመስቀሉ ተሸንፏል። ማሸነፍ ደግሞ በመግደል አይደለም፣ በጦር አይደለም፣ ሞቶ በማሸነፍ። የተሸነፈ ዓለም ክርስቶስ ስለሞተ የተሸነፈ ዓለም ነው ያለን። በክርስቶስ ሞት የተሸነፈ ዓለም ነው ያለው። የሞተው ነው ዛሬ እየተንፈራገጠ ያለን የሚመስልን። አይኖቻችሁን ግለጡ ወገኖቼ። ስትገልጡ በዙሪያችን እግዚአብሔር ብዙ እናያለን። ኤልሳዕ ዓይንህን ግለጥ ነው ያለው። ዓይኑን ሲገልጥ ብዙ ጭፍሮቹን ነው በዙሪያው ያየው። የእሳት ሰረገሎች፣ የእሳት ፈረሶችን ነው ያየው። ብዙ በዙሪያችን አሉ። ስለዚህ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን እንዳለ ሐዋርያው ቅዱስ ጳውሎስ በአሸናፊያችን በእግዚአብሔር ስለምናሸንፍ ነው። በእኛ ኃይል አለን፣ በእኛ ጉልበት አንመካም። የድል ዝማሬውን የምትዘምሩ ኃይላችን እግዚአብሔር ነው፣ እኛ አንመካም በኃይላችን በጉልበታችን የምትሉ የምትዘምሩ ጥሩ መዝሙር ዘምራችኋል። የድል ዝማሬን እየዘመራችሁ ውጡ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው፣ ያሸንፋል። ሐዋርያውም ያለው በወደደን በእርሱ ከአሸናፊዎች እንበልጣለን ነው። ስለዚህ አራተኛ የምንማረው ይህንን ነው። በፍርሃት ጊዜ የእግዚአብሔርን ኃይል ለሕዝቡ ማሳየት መቻል እንዳለብን እኛ አገልጋዮች ነው። አምስተኛ ሕዝቡ የእግዚአብሔርን ዓይን እንዲያይ መጸለይ ነው። ስለነገርነው ሊያይ አይችልም ሕዝቡ። ሕዝቡ የእግዚአብሔርን ኃይል እንዲያይ መጸለይም ያስፈልጋል። እኛ አባቶች ካህናት፣ በተለይ የሃይማኖት አባቶች ልንጸልይ የተጋረደውን ግርዶሽ፣ ባለማመን ግርዶሽ፣ ያለማመንን ግርዶሽ፣ ያለማስተዋልን ግርዶሽ የእግዚአብሔርን ኃይል ሕዝቡ እንዲያይ ማስተማር አለብን፣ መምከር አለብን። ነቢዩ ኤልሳዕ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉ፣ አትፍራ ብሎ ብቻ ዝም አላለም። እንዲህ አለ። ኤልሳዕም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም። እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር ይላል ሁለተኛ ነገሥት ምዕራፍ 6 ቁጥር 17 ላይ። ነቢዩ ኤልሳዕ እኔ ያየሁትን ብላቴናዬ እንዲያይ፣ እኔ ያየሁትን አገልጋዬ እንዲያይ፣ እኔ የፈሩት ሁሉ እንዲመለከቱ ብሎ ጸለየ፣ ወደ እግዚአብሔር ጸለየ። እባክህ ይዩ አለ፣ አቤቱ አለ። በዚህን ጊዜ ነው ዓይኖቹ ይሄ የፈራው አገልጋዩ ባሪያው የተመለከተው ሲመለከት የእሳት ፈረሶችና ሰረገሎች ተራራውን ሞልተውታል፣ አጥለቅልቀውታል፣ ከበውታል። ጠላት ትንሽ ነበረ ለካ፣ የጠላት ሰራዊት ለካ የሚቆጠር ነበር። የማይቆጠሩት ተራራውን የሞሉት በዙሪያቸው የሰፈሩትን አየ፣ ተጽናና። እንዲህ ነው እንዲህ አለ፣ እንዲህ ነው እንዴት እግዚአብሔር ይችላል እግዚአብሔር አለ። እግዚአብሔር እንዲህ ነው ወገኖቼ፣ አለ በዙሪያችን ወገኖቼ። እህቴ አሁን የምትፈሪ የምትቆዝሚ አለ ይጠብቅሽ። ናሁ ኢይደቅስ ወኢይነውም ዘያዕቅቦ ለእስራኤል፣ እስራኤልን የሚጠብቅ ያዕቆብን የሚታደግ አይተኛም ተብሎ ተጽፏል። አያንቀላፋም ተብሎ አባትሽ አይተኛም እህቴ። በመከራ ውስጥ ያለ ወንድም አባትህ ያያል፣ ያዝናል፣ ይራራል።
የማይጨክን፣ የማይተው፣ የማይጥልህ፣ ኢያኀድገክሙ እጓለ ማውታ ትኩኑ፣ የሙት ልጆች ትሆኑ ዘንድ አልተዋችሁም ያለ አባት አለ። አይተወንም። ወላጅ ቢሞት ወንድም ቢሞት የማይተወን የማይሞት እግዚአብሔር አለ ከኛ ጋር። አሉ፣ የሚታዩ አሉ። ግን ጸሎት ያስፈልጋል ነው። አባቶች ልንጸልይ ይገባል። እኛ ያየነውን እውነት ሌሎች እንዲያዩ፣ እኛ የተገለጠልንን እውነት ሌሎች እንዲገለጥላቸው፣ እኛ የምንኖረውን የሰላም ኑሮ የእረፍት ኑሮ ህዝቡ እንዲያይ መጸለይ ያስፈልጋል፣ ጸሎት ያስፈልጋል። በዚህ ጊዜ ክርስትና በመከራ ውስጥ ሆኖ የማሸነፍ ህይወት እንደሆነ ማስተማርና መጸለይ አለብን። አይኖቻቸው እንዲገለጡ ሐዋርያው ቅዱስ ጳውሎስ ይል የነበረ ይሄንን ነው። በገላትያ መልእክቱ ምዕራፍ 3 ከቁጥር 1 ላይ እንደምንመለከተው የገላትያ ክርስቲያኖች ማየት አልችል ብለው ክርስቶስ ተሰውሮባቸው ተደብቆባቸው አልገለጥላቸው ብሎ የአሕዛብን ስራ ብቻ የሚመለከቱ ወደኋላ ሲመለሱ ክርስቶስን እንዲያዩ እንዲህ ነበር ያላቸው። የማታስተውሉ የገላትያ ሰዎች ሆይ በዓይኖቻችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ነበር ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ነው ያላቸው። ለእውነት እንዳይታዘዙ አዚም ሆኖባቸው ነበረ። ነገር ግን እኮ ኢየሱስ ክርስቶስ በፊታቸው እንደተሰቀለ ሆኖ ተስሎ ነበር። ሐዋርያው ቅዱስ ጳውሎስ የሰበከው ክርስቶስ ያረገው በድል የተነሳው በድል ያረገው እስከ ዓለም ፍጻሜ ከእነርሱ ጋር የሆነው በመስቀሉ ላይ ዛሬም እንደ አዲስ ተስሎ ያዩት ነበር። ግን ዓይናቸው ማየት አልቻለም። ማስተዋል ተስኗቸው ነበረ። የማታስተውሉ ነው ያለው። ወገኖች ልናስተውል ይገባል። በመከራችን ጊዜ የሚያጽናናን የእግዚአብሔር ቃል ከሌለን አሁን የምንማረው ለዚህ ነው። ነገ መከራ ሲመጣ፣ ነገ ችግር ሲመጣ፣ ነገ በሕይወታችን በክርስትናችን ውስጥ የሆነ ከባድ ፈተና ሲመጣብን ቃሉን መሰነቅ ያስፈልጋል። ስንቅ ሊሆነን ይገባል። ስንቅ ሊሆነን ይገባል። ልናስተውል ይገባል። እግዚአብሔር በፊታችን እንዳለ ማስተዋል አለብን። አባታችን የማይተኛ እንደሆነ፣ አባታችን ጠባቂያችን እንደሆነ፣ ከኛ የማይለይ አባት ዓለምን በእጁ የያዘ እንደሆነ ማስተዋል አለብን። ለእግዚአብሔር ምድር በምልአ ዓለምን ወኩሎሙ እለ ይነብሩ ውስቴታ። ለእግዚአብሔር ምድርና መላዋ ለእግዚአብሔር ናት፣ በውስጧ የሚኖሩትም የእርሱ ናቸው ተብሎ ነው የተጻፈ። ሁሉ ውስተ እዴሁ፣ ሁሉ በእጁ የተያዘ ነው፣ በእጁ መዳፍ ውስጥ ያለ ነው። ወገኖቼ አሁኑኑ በእግዚአብሔር መዳፍ ላይ እንደተቀመጣችሁ አስተውሉ እና ማስተዋል መቻል አለብን ነው። ለዚህ ደግሞ አባቶች መጸለይ ያለባቸው ነው። ስድስተኛ የምንማረው በጸሎት የጠላትን ዓይን መያዝ ነው። መጸለይ ብቻ አይደለም። ከኛ ጋር ያሉት አማኞቹ እንዲያዩ ብቻ መጸለይ ሳይሆን ጠላት ደግሞ እንዳያጠቃን ዓይኑን መያዝ ያስፈልጋል፣ መጸለይ ያስፈልጋል። ነቢዩ ኤልሳዕ ያደረገው ይህንን ነው። ጠላት በመጣ ጊዜ ከሱ ጋር የሆኑት እንዳይሸበሩ ያሉትን ተራራውን የሞሉትን የእሳት ሰረገሎችና ፈረሶችን ማሳየት ብቻ አልነበረም። ነቢዩ ኤልሳዕ ያደረገው ሊገሉት የመጡትን የሶርያው ንጉሥ ልኳቸው የመጡትን ጭፍሮቹን ምንድን ነው ያደረገው? እግዚአብሔር ሆይ አለ፣ እንዲህ አለ። ወደ እርሱም በወረዱ ጊዜ ኤልሳዕ ይህንን ሕዝብ እውር ታደርገው ዘንድ እለምንሃለሁ ብሎ ወደ እግዚአብሔር ጸለየ። ኤልሳዕም እንደተናገረው ቃል እውር አደረጋቸው ይላል። ሁለተኛ ነገሥት ምዕራፍ 6 ቁጥር 18። ጠላት ዓይኑ ተያዘ፣ ወደ እግዚአብሔር ጸለየ። ኤልሳዕን ማየት እንዳይችሉ፣ ከኤልሳዕ ጋር ያሉትን ማየት እንዳይችሉ፣ ኤልሳዕን መግደል እንዳይችሉ ጸለየ። ጠላት ዓይኑ ተያዘ። ይገርማል። እንዲህ ነበሩ አባቶቻችን፣ እንዲህ ነበሩ። ነቢዩ ኤልሳዕ ያደረገው ይሄን ዓይኖቻቸው እንዲያዙ አደረገ። በዘፍጥረት ምዕራፍ 19 ከቁጥር 11 ላይ ያለውን ቃል ያስታውሰናል ይሄ መልእክት። ወደ ሎጥ ቤት መላእክት በገቡ ጊዜ የሰዶም ሰዎች እናውቃቸው ዘንድ እንደርስባቸው ዘንድ አውጣልን አሉት። በሩን ይዘው የሎጥን ቤት ሰብረው ለመግባት ሲታገሉ መላእክት ሰዶማውያንን እንደ ዓይናቸውን እንዳሳወሯቸው የእግዚአብሔር ቃል ተጽፎ እናነባለን። በቤቱ ደጃፍ የነበሩትም ሰዎች ከታናሻቸው ጀምሮ እስከ ታላቃቸው ድረስ አሳወሯቸው፣ ደጃፉንም ለማግኘት ሲፈልጉ ደከሙ የሚል ቃል ተጽፎ እናነባለን። ጠላት በሮቻችንን ለመስበር ሲታገል እግዚአብሔር ደግሞ የጠላትን ዓይን ይዘጋል፣ ያሳውራል እኮ እግዚአብሔር እንዲታወሩ ያደርጋል፣ በድንግዝግዝ እንዲኖሩ ያደርጋል እግዚአብሔር። ነቢዩ ኤልሳ ያደረገው ይሄንን ነው። መላእክት እንዳደረጉት ነው ነቢዩ ኤልሳ ያደረገው። ጠላቶቹን ዓይኖቻቸውን አሳወረና ወደ እነርሱ ቀረብ አለ። ወደ ጠላት ሄደ፣ ድፍረት አለው። እንዲህ አላቸው፣ ኤልሳን እንደምትፈልጉ እንደምትሹ አውቃለሁ። ኤልሳ እኮ በዚህ አይደለም ያለው፣ መንገዱም በዚህ አይደለም ወደ ኤልሳ የሚወስደው፣ ኑ ላሳያችኋልና እየመራ ወሰዳቸው ይላል። እየመራ ወስዶ ንጉሱ ኢዮራም በሚኖርበት የእስራኤል ንጉስ ባለበት በጠላት ደጃፍ በጠላት ቤተ መንግስት ወሰደና አቆማቸው። ነቢዩ ኤልሳ በእስራኤል ንጉስ መካከል ወሰዳቸውና አሁን ደግሞ አለ ነቢዩ ኤልሳ ጸለየ፣ ዓይኖቻቸውን አሁን ግለጥ አለ። አያችሁ፣ ዓይኖቻቸውን ሲገልጡ ያሉት ሰማርያ ነው። የሚገርም እኮ ነው። እነርሱ ነቢዩ ኤልሳ ያለው በዚህ አለ፣ በዶታይን ነው ያለው፣ ይቅርታ፣ በዚያ ነው ያለው፣ በዶታይን ነው ያለው። ስለዚህ ወደዚያ ሂድና ነቢዩ ኤልሳን ፈልጉት ተብሎ ነው የተላኩ። በሄዱበት ግን ሊያገኙት አልቻሉም። ሰማርያ ወሰዳቸው። ሰማርያ ወሰዳቸውና ዓይኖቻችሁን ግለጡ ሲል ዓይኖቻቸውን ሲገልጡ በንጉሱ በእስራኤል ንጉስ መካከል ፊት ቆመው ተገኙ። ወገኖቼ እንዲህ ለካ ይቻላል። ጠላትን እየመሩ መውሰድ ይቻላል። ጠላትን ዓይን ማሳወር ይቻላል። ስለዚህ አሁን የምንማረው ከነቢዩ ከኤልሳ አባቶች ወገኖቻችንን የሚያርዱትን፣ ሜንጫ ይዘው የሚዞሩትን፣ ገዳዮችን፣ አብያተ ክርስቲያናት የሚያቃጥሉትን ዓይኖቻቸውን እግዚአብሔር እንዲያሳውር መጸለይ ያስፈልጋል። ዓይኖቻቸው ካልተያዙ በስተቀር እነዚህ ሰዎች አይመለሱልንም። ልባቸው የታወሩ ናቸው። ማስተዋል ተወስዶባቸዋል። ወንድምን በመግደል በወንድም ደም የማይረኩ የወንድምን ደም የሚጠጡ ርኩሳን ናቸው። ርኩስ መንፈስ ያደረባቸው ሰዎች ናቸው። ስለዚህ የእነዚህ ዓይኖች እንዲያዙ እንደ ነቢዩ ኤልሳ መጸለይ ያስፈልጋል ነው። የመጨረሻ የምንማረው ከዚህ የመጽሐፍ ቅዱስ ታሪክ ጠላትን ከመበቀል ይልቅ ለእግዚአብሔር ሰጥቶ መባረክ፣ ለእግዚአብሔር ሰጥቶ መባረክ፣ ጠላትን ከመበቀል ይልቅ በቀልን ለእግዚአብሔር መስጠት ነው። በበቀል ፈንታ በእርግማን ፈንታ መባረክ፣ በማስራብ ፈንታ ማብላት፣ በማስጠማት ፋንታ ማጠጣት የሚገባ እንደሆነ እናነባለን። ነቢዩ ኤልሳ ጠላትን ወስዶ በእስራኤል ንጉሥ መካከል ሲያቆማቸው የእስራኤል ንጉሥ እንዲህ ብሎ ነቢዩን ኤልሳ ሲጠይቀው እንመለከታለን። የእስራኤልም ንጉሥ ኢዮራም ባያቸው ጊዜ ኤልሳን አባቴ ሆይ ልግደላቸውን ልግደላቸውን ብሎ ደጋግሞ ይጠይቀዋል። አለው ይላል። ነቢዩ ኤልሳ ምን አለ? እርሱም አትግደላቸው፣ በሰይፍህና በቀስትህ የማረካቸውን ትገድል ዘንድ ይገባሃልን? እንጀራና ውሃ በፊታቸው አኑርላቸው፣ በልተውና ጠጥተውም ወደ ጌታቸው ይሂዱ አለው። ብዙም መብል አዘጋጀላቸው፣ በበሉና በጠጡበታቸው እነርሱም ወደ ጌታቸው ሄዱ። ከዚያም በኋላ የሶርያ ደጋጣዮች ወደ እስራኤል አገር አልመጡም ይላል። ሁለተኛ ነገሥት ምዕራፍ 6 ከቁጥር 21 እስከ 23 ላይ። ንጉሱ ሲያያቸው ልግደላቸው ወይ ብሎ አባቴ ብሎ ሲጠይቅ እናያለን። መንግስታት፣ ዛሬ ሀገር የምትመሩ በኢትዮጵያ ውስጥ ያላችሁ መሪዎች አባቶቻችሁን ጠይቁ። ህዝቡን ከመግደላችሁ በፊት ከማሳደዳችሁ በፊት ምን ላድርግ ብላችሁ ጠይቁ። አባቶች አላቸው ለእናንተ የሚሆን ምክር። አባቶች የእግዚአብሔርን ፈቃድ ይነግሯችኋል።
አባቶች ምን መስራት እንዳለባቸው ያስተምሯቸዋል። ዳሩ ግን አታምኑም፣ አባት የላችሁም። ዳሩ ግን አታማክሩም፣ በራሳችሁ ፈቃድ ነው የምትኖሩት። ዳሩ ግን አታማክሩም፣ እምነት የላችሁም። በፈላስፎች ፍልስፍና ነው ሀገር እየመራችሁ ያላችሁት። በነ ሌኒን አስተሳሰብ ነው፣ በኮሚኒስት አስተሳሰብ ነው የምትኖሩት። ሃይማኖት በሌላቸው ሰዎች ባወጡት ሕግ ነው ሀገር እየመራችሁ ያላችሁት። ይገርመኛል። ህዝቡ 100% አማኝ በሆነበት ሀገር መሪዎቹ ግን የማያምኑ ናቸው። በሀገራችን በኢትዮጵያ ውስጥ የእግዚአብሔርን ስም የማይጠሩ ለ40 ዘመን እኮ ነው የመሩ። የእነዚህ መከራ እኮ ነው ለህዝቡ የተረፈው። ስለ እግዚአብሔርን የማይጠሩ፣ እግዚአብሔር ይመስገን የማይሉ፣ እግዚአብሔር ሾመኝ የማይሉ፣ እግዚአብሔር ስልጣን የእግዚአብሔር ነው የማይሉ፣ ስልጣን ኃይል የእግዚአብሔር ነው የማይሉ ሰዎች መሳሪያ በመሳሪያ ብቻ የሚመኩ፣ በፈረሶቻቸውና በሰረገሎቻቸው ብቻ የሚመኩ፣ የሰራዊቱን ብዛት ብቻ የሚቆጥሩ ሰዎች ባሉበት ሀገር እኮ ነው እየኖርን ያለ ነው። ደርግ የሚያምነው እንደዚህ ነበረ። ጦራ ሰራዊቱን እያወጣ ለዓለም ያሳይ ነበረ። ግን አላሸነፈም። በሰራዊቱ ብዛት ተሸነፈ። አሸንፎ የገባው ከጫካው መሪዎቹም ይህንን ነው ያደረጉት። በጦራቸው ነው የተመኩት። እምነት አልነበራቸውም። ሃይማኖት የሚባል አልነበራቸው። ሞተው እኛ ስለቀበርናቸው እምነት ያላቸው እንዳይመስላቸው፣ መቀበሪያ ስለጠፋ ነው። ሀገር እንዳይዋረድ ነው ፍትሐት ፈተን የቀበርናቸው። ሃይማኖት የላቸውም። ሃይማኖት exercise የሚደረግ ነው። ሃይማኖት የሚጾምበት፣ የሚጸለይበት፣ ለአምልኮ በጾም በጸሎት የሚቆምበት፣ ፈቃደ እግዚአብሔር የሚጠይቅበት፣ ከእግዚአብሔር እግር በታች ዝቅ ብለው የሚማሩበት ህይወት እንጂ በማስመሰል የሚኖሩበት አይደለም ሃይማኖት። መሪዎቻችን እንደዚህ ናቸው፣ ታውረዋል። አሁን የሚሞተውን ህዝብ ማየት አልቻሉም። የሚሞተው የሚገደለው የህዝቡን ደም አይተው መራራት አልቻሉም። አይገርማቸውም፣ አይጨንቃቸውም። 67 ሰው ሞተ ተብለው አይገርማቸውም። ሞትን የተለማመደ መንግስት፣ የህዝቡ ሞት የማያሳዝነው መንግስት፣ የህዝቡ ሰቆቃ የማያሳዝነው መንግስት፣ እንዴት አጥፊን የማይገል፣ አጥፊን የማይዝ፣ አጥፊን የማያስር መንግስት፣ ልፍስፍስ የሆነ መንግስት፣ ደካማ የሆነ መንግስት፣ ገዳዮች የሚጨፍሩባት፣ ስርዓት አልበኞች የሚጨፍሩባት፣ ምንደኞችና ቅጥረኞች ሀገርን የሚመሩት፣ ኢትዮጵያን ብለው ግብር የሚገብሩትን፣ ባለሀብቶችን የሚዘርፉ ሌቦች፣ ወንበዴዎች፣ ቀማኞች እነ በርባን ሀገር ከተማ የሚበጠብጡባት ሀገር ኢትዮጵያ። በአንጻሩ ግን በርባንን ፍታልን፣ ኢየሱስን ስቀለው ለሚሉ ሰዎች ድምፅ የሚሰጥና ድምፅ የሚሰማ ጲላጦስ በከተማዋ በኢትዮጵያ በአዲስ አበባ እነ ጲላጦስ ናቸው ዛሬ በከተማችን ተቀምጠው ያሉ፣ በርባንን እንዲፈታ የሚፈቅዱ። አስገዳዩ ጀዋር መሐመድ የዘመናችን በርባን፣ ከተማዋን በሽብር ሀገሪቷን ሽብር በሽብር የሚያደርገው ገዳዩ 67 ሰው እንዲሞት፣ በሺህ የሚቆጠር ህዝብ እንዲገደል፣ እንዲቆስል፣ አብያተ ክርስቲያናት እንዲቃጠሉ ያደረገው የዘመናችን በርባን ጀዋር መሐመድ ዛሬ ጠባቂ ጲላጦስ ሾሞለታል። ንጉሳችን ጲላጦስ እነዚህ የሚሞቱት ህዝቦቻችን በሚገብሩት ግብር ደሞዝ በሚከፈላቸው ሰራዊት እነ በርባን እነ ጀዋር ተፈተው እነሱ እየተጠበቁ ግብር የሚገብረው ህዝብ ደግሞ ይሞታል። ኢትዮጵያ የሚለው ህዝብ ደግሞ ይሞታል። ሀገር ሀገር የሚለው ህዝብ ደግሞ ይሞታል። ሀገር ትቆረጥ፣ ሀገር ትከፈል፣ ሀገር ትወረር፣ ሀገር ትጥፋ የሚሉት እነ በርባን ደግሞ ጠባቂ ተሹሞላቸዋል። የሀገር ሰራዊት ከምንደኞች ጋር ቆሞ ህዝብን ይገላል፣ ህዝብን ያስገድላል፣ አብያተ ክርስቲያናት እንዲቃጠሉ ያደርጋል። የማንም ጥያቄ የመንግስት ችግር ነው። ታዲያ መንግስት ምን ያደርጋል? አጥፊዎችን ካልቀጣ፣ ወንጀለኞችን ካልያዘ፣ ካላሰረ፣ የህዝቡን ደህንነት ሰላም ካላስጠበቀ መንግስት ምን ይሰራል? ምን ያደርግልናል? የመንግስት ስራው እኮ መቀደስ አይደለም። የመንግስት ስራው እኮ ስብከት አይደለም፣ መስበክ አይደለም።
የመንግስት ስራው ጸጥታ ማስከበር ነው። የመንግስት ስራው ወንጀለኛን አሳዶ መያዝ ነው። የመንግስት ስራው በህዝቡ መካከል ሰላም እንዲኖር ነው። ሃይማኖት ከሃይማኖት ጋር በሰላም እንዲኖር፣ መንግስት ህዝብ ከህዝብ ጋር በሰላም እንዲኖር ማስቻል ነው እኮ የመንግስት ስራ። ስራ የፈታ መንግስት አለን። ስራውን የማያውቅ መንግስት አለን። ለምን ብላችሁ ከጠየቁ እንደ ኢዮራም አባቴ ኤልሳ ወይ ምን ላድርግ ብሎ የማይጠይቅ መንግስት ስለሆነ የእስራኤሉ ንጉስ እንዲህ ብሎ ነው የጠየቀው። ጠላትን እንኳ በእጁ ሆኖ ሲያይ ቀጥታ ዝም ብሎ ወደ እርምጃ አልወሰደም። ልግደላቸው ወይ ብሎ ጠየቀ። አሁን መንግስት እየጠየቀ አይደለም የሃይማኖት አባቶችን፣ ባይጠይቅም እንኳ አባቶች ግን መመሪያ እየሰጡት ነው። ለመንግስት መግለጫ አውጥተው እየነገሩት ነው። እባክህ ጸጥታ አስከብር፣ ወንጀለኞችን ያዝ እያሉት ነው። መንግስት ደግሞ መስሚያው ጥጥ ነው፣ እየሰማ አይደለም። ምክንያቱም መንግስት አይደለማ የህዝቡን ድምፅ እየሰማ አይደለማ ያለው። የሃይማኖት አባቶች ደግሞ ግደል አይደለም የሚሉት። ነብዩ ኤልሳዕ አላለም ይሄንን፣ ጠላትን ግደል አይደለም፣ ማርከህ ከያዝክ በቂ ነው። ከማረከው ጠላትን እንዲያቆም ሰይፉን እንዲጥል ካደረግከው በቂ ነው። የማረከውን መግደል አይገባህም። እንዲያውም አሉት ነብዩ ኤልሳዕ አለው፣ እንዲያውም እርቧቸዋል አብላቸው፣ ጠምቷቸዋል አጠጣቸው ነው ያለው ነብዩ ኤልሳዕ። ስለዚህ አበሏቸው፣ አጠጣቸው። መጽሐፍ ቅዱስም የሚነግረን ይህን ነው። እኛ የሃይማኖት አባቶች መንግስትን የገዳዮቻችንን ግደልልን አንልም። ነገር ግን እንዳይገሉን ያዝልን ነው የምንለው። አጥፋልን አንልም፣ እንዳያጠፉን እሰርልን ነው። ወንጀለኞችን ያዝ ነው፣ እሰር ነው እንጂ ያለነው ግደል አይደለም። ግደልማ አንልም። ምክንያቱም መጽሐፍ ቅዱስ እንደሚነግረን ሰይፍን የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍን ወደ ስፍራው መልስ ነው የሚለው። ይሄ ብቻ አይደለም ተወዳጆች ሆይ ራሳችሁን አትበቀሉ ይላል ሐዋርያው ቅዱስ ጳውሎስ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ከቁጥር 19 እስከ 21 ላይ ተወዳጆች ሆይ ራሳችሁን አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው። ይህንን በማድረግ በራሱ ላይ የእሳት ፍም ትከምራለህና መልካም አሸንፍ እንጂ በክፉ አታሸንፍ፣ አትሸነፍ ነው የሚለው። ማሸነፍም ድል ማድረግም በመልካም ነገር እንጂ በክፉ አይደለም። በሰይፍ አንመካ፣ በጦር አንመካ፣ ኃይላችን እግዚአብሔር ስለሆነ። ነቢዩ ኤልሳዕም ያለው የማረከው ልትገድለው አይገባም ነው ያለው። በእርግጥም እኮ የማረከውም አልነበረም፣ ነቢዩ ኤልሳዕ ነው መርቶ ያመጣችው። ወገኖቼ ይህንን በማድረጋችን ነው ጠላቶቻችንን ማሸነፍ የምንችለው ነው። እናም ሰባተኛው መማር የምንችለው ይህንን ነው። ይህንን መረዳት መቻል አለብን። ጠላትን ከመበቀል ይልቅ በቀልን ለእግዚአብሔር መስጠት ነው። ከመርገም ይልቅ መባረክ ነው። እንዲራብ ጠላት እንዲጠማ መንገድ በመዝጋት ድርጅቶች ሁሉ እንዲቃጠሉ በማድረግ አይደለም ጠላትን የምንበቀለው። አብያተ ክርስቲያናትን በማቃጠል አብያተ እምነቶችን በማቃጠል አይደለም፣ በመውደድ ነው። ጠላትም ከሆነ ማሸነፍ የሚቻለው ነው። ስለዚህ ወገኖች ዛሬ የመጨረሻ ማጠቃለያ ምክሬ በዚህ ሰዓት በዚህ ዘመን በመከራ ውስጥ እያለፋችሁ ያላችሁ ወገኖቼ የምስራችሁ ልነግራችሁ እፈልጋለሁ። ሰላም እንዲሆንላችሁ ይህን እነግራችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ ዓለሙን አሸንፌዋለሁ ብሎናል አምላካችን። ይሄ የምስራች ነው። በዓለም ሳለን መከራ አለብን፣ መጀመሪያ ተነግሮናል። ነገር ግን ዓለምን አሸንፌዋለሁ ነው የሚለው። ስለዚህ ከአሸናፊዎች ብቻ ሳይሆን ከተሸናፊዎች ብቻ ሳይሆን አሸናፊዎችንም እንደምንበልጣቸው ልነግራችሁ እፈልጋለሁ። ይሄ የምስራች ነው። ዛሬ የሚገሉንን እናሸንፋቸዋለን። በመግደል አይደለም የምናሸንፈው፣ በመሞት ግን እናሸንፋቸዋለን። ከተሸናፊዎች ብቻ ሳይሆን ከአሸናፊዎች የምንበልጥበትን ጸጋ እግዚአብሔር ሰጥቶናል። ምንጊዜም ተገፊ ባለድል ስለሆነ የምናሸንፈው በኃይላችን፣ በጉልበታችን፣ በጦራችን አይደለም።
የምናሸንፈው በእግዚአብሔር ነው ወገኖቼ። ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን እንደ ተብሎ እንደተጻፈ ነው። ሞትም ቢሆን መላእክትም ቢሆኑ ግዛትም ቢሆኑ ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እናሸንፋለን። ነገር ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሮሜ ምዕራፍ 8 ቁጥር 36 እስከ 39 ድረስ ከክርስቶስ ፍቅር ሊለየን የሚችል የለም። የምናሸንፈው በአሸናፊያችን ነው። በወደደን በእርሱ ከአሸናፊዎች ከተሸናፊዎች አይደለም የምንበልጠው፣ ከአሸናፊዎች ኃያላን ከሚባሉት ሁሉ ብልጫ አለን እንደምንበልጥ ይህንን መረዳት መቻል አለብን ነው። ነገር ግን አይዟችሁ ዓለምን አሸንፌዋለሁ ስላለን ማለት ነው። ስለዚህ ይሄ የምስራቻችሁ ስለሆነ ባለድል መሆናችሁን የሕይወት አክሊል የተዘጋጀ ወገኖቻችሁ የሞቱባችሁ ወገኖቻችን በክርስትናቸው እንኳን በክርስትና ምክንያት እንኳን ሆነ፣ ምክንያቱም የድል አክሊል ዛሬ ተዘጋጅቶላቸዋል። ዛሬ በአባታችን እቅፍ ነው ያሉ። በዚህ እንድትጽናኑ እፈልጋለሁ። ዛሬ በየሆስፒታሉ በመከራ ውስጥ ያላችሁ የቆሰላችሁ ሰዎች፣ ምልክት ያላችሁ የመስቀሉ ምልክት የተሰጣችሁ ሰዎች ደስ ይበላችሁ፣ ባለድል ናችሁ። በወደደን በእርሱ ከአሸናፊዎቹ የምትበልጡ ናችሁ። የሕይወት አክሊል አላችሁ፣ የዘላለም ሕይወት አላችሁ። እንድትጽናኑ እንፈልጋለን ወገኖቼ። ከኛ ጋር ያሉት ከጠላት ጋር ካሉት ይበልጣሉና አትፍሩ። ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ። ዛሬ እግዚአብሔር ያስተማረን በዚህ ቃል ነው። ዛሬ እንድንጽናና እግዚአብሔር የላከን በዚህ ነው። ስለዚህ ልንጽናና ይገባል ነው። እግዚአብሔር አምላካችን ለሕዝባችን መጽናናት ያድልልን። የሕዝባችንን መቀንበር እግዚአብሔር አምላካችን ይስበርልን። ለገዳዮቻችን ልብ ይስጥልን። ለወንድሞቻችን ልብ ይስጥልን። ገዳይ የዘላለም ገዳይ በእሳት ለዘላለም የሚኖር ነው። ገዳይ በገሃነም የሚኖር ነው። የሰው ደም በእጁ ላይ ያለ ሰው በግራ የሚቆም ነው። በጨለማ ሕይወት ውስጥ የሚኖር ነው። ይብላኝ ለገዳዮቻችን። ትናንትና እግዚአብሔር የባርነታችሁን ቀንበር የሰበረላችሁ ገዳዮች፣ ትናንትና በመከራ ውስጥ ሆናችሁ ዛሬ ይህንን የሰላም ቀን ቢያመጣላችሁም ለሰላም ዋጋ መስጠት ያልቻላችሁ ገዳዮቻችን፣ አሳዳጆቻችን፣ ሰፋሪዎች ውጡ እያላችሁ የምታሳድዱን ይብላኝ ለእናንተ። እንደገና በባርነት ቀንበር እንዳትያዙ ተጠንቀቁ ተብሎ እንደተጻፈ ነገ የባርነት ዘመናችሁ እንደሚመጣ መርዶ ልነግራችሁ እፈልጋለሁ። እግዚአብሔር ያያል። የንጹሐንን ደም እግዚአብሔር ይበቀላል። ያያል እግዚአብሔር። ነገ ባርነታችሁ እንደመጣ እንድታውቁ እፈልጋለሁ። ሰዎችን የገደላችሁ፣ ወንድሞቻችሁን የገደላችሁ ገዳዮች ቀኑ ሩቅ አይደለም፣ ቅርብ ነው። የባርነት ዘመናችሁ እንደሚመጣ ልነግራችሁ እፈልጋለሁ። እግዚአብሔር የንጹሐንን ደም እንደሚበቀል ልነግራችሁ እፈልጋለሁ። ዓይናችሁ የሚያዝበት ዘመን እንደሚመጣ እነግራችኋለሁ። ከእናንተ ሰይፍ ይልቅ የጠላት የአሸናፊዎቻችን ከተማዋንና ኢትዮጵያን የከበቡ የእግዚአብሔር ሰራዊትና የእሳት ሰረገሎች ፈረሶች እንዳሉ ዓይናችሁ ሲገለጥ ነገ ታያላችሁ። መውጫችሁ መግቢያችሁ የት ይሆን ይሆን? ነገ እስር እንደምትገቡ እናውቃለን። መርዶው ልነግራችሁ እፈልጋለሁ። ኢትዮጵያ ምንም አትሆንም፣ ሰላም ትሆናለች። ኢትዮጵያን የሚመራት እግዚአብሔር ነው። ስውሩ እግዚአብሔር ይመራታል። እግዚአብሔር ሀገርን የሚጠብቅ እግዚአብሔር ነው። ልነግራችሁ እፈልጋለሁ። እግዚአብሔር ያዕቅብ ሀገረ ከንቶ ያዕቅቡ እለ ይተግሁ። የሚጠብቁ ሰዎች በከንቱ ይጠብቃሉ። ከተማን ገጠርን እግዚአብሔር ካልጠበቀ ጠባቂ በከንቱ ይደክማል ተብሎ እንደተጻፈ የሀገር ጠባቂ እግዚአብሔር ነው። እግዚአብሔር የዓለም ጠባቂ ነው። ዓለምን በእጁ የያዘ ነው። ስለ ዓለም የሚገደው አምላክ ነው። የዓለም አስተዳዳሪ እግዚአብሔር ነው። የኢትዮጵያ ጠባቂዋ እግዚአብሔር ነው። ስለዚህ ኢትዮጵያን ማፍረስ አትችሉ። የእግዚአብሔር ፈቃድ በኢትዮጵያ ላይ አለ። ኢትዮጵያም እጆቿን ወደ እግዚአብሔር የምትዘረጋ ናት። ዛሬ የገደላችኋቸው እጃቸውን ወደ እግዚአብሔር ዘርግተው ይጸልያሉ፣ በሞትም ውስጥ ያሉት በሕይወትም ውስጥ ያሉት። ስለዚህ ኢትዮጵያ በድል ወደፊት ትቀጥላለች። እናንተ ግን ትጠፋላችሁና ልባችሁን እንድትመልሱ እግዚአብሔር አምላካችን ማስተዋሉን ያድላችሁ።
እግዚአብሔር አምላካችን የሀገራችንን ሰላም በቅርብ ያሳየን። የአባቶቻችንን እንባ፣ የብፁዓን አባቶቻችንን ልቅሶ፣ የሕዝባችንን ልቅሶ፣ በመከራ ውስጥ ያሉትን፣ የተቃጠሉትን፣ የተገደሉትን፣ በዱላ ተቀጥቅጠው የሞቱትን የንጹሐንን ደም እግዚአብሔር ይበቀላልና ስለ እነርሱ ብሎ እግዚአብሔር አምላካችን ቀሪውን ሕዝባችንን ሰላም ያድርግልን። ወስብሐት ለእግዚአብሔር። ይቆየን።